የተላክሽው የሚለውን ነገር እሱ ማጣራት ነበረበት። ሊከሰስ ወይም ሊታሰር የሚያስችለውን ነገር የሆነ ነገር እየተፈጠረለት ነበር አይደለ?
በእግዚአብሔር።
እሺ በቃ።
እሺ እሺ ብቻ እንዲ እሺ በልሽ ፈጣሪ፣ እሺ በልሽ መድኃኔዓለም፣ እሺ በልሽ ጌታ አይደለም የሁለታችሁ ህይወት ነው የሚበላሽው። እኔ ለምንሽ በእግዚአብሔር በመድኃኒዓለም ለመጨረሻ ጊዜ እኔ ምንም ነገር ጠይቄሽ እምቢ ብለሽኝ አታውቂም። ዛሬ እንደማታሳፍሪኝ አውቃለሁ።
አስታራቂ ሆኖ ነው የሚገኘው። ምርጥ ሰው ትለያለህ እንጃ በጣም ነው የማደንቀው ማርክ ሁሌ ማለት ነው።
አንድ ነገር በቃ ይኸውልሽ የመጨረሻ
ቤተሰብ በጣም ደስ ብሎኛል። ለምን ደስ እንዳለኝ ንንገራችሁ። ሩታ እሺ በማለቷ በጣም ደስ ብሎኛል። ለምን ይህ ራሷ ቤት ይሻላል፣ ለብቻ ቤት ተከራይታ እስከ መቼ ነው እያልኩ ነበረ እና በጣም ደስ አለኝ ማለት ነው። በተለይ ማርክ ትለያለ ጌታ፣ አንቴ የሰው አስተዋይ፣ መልካም ሰው፣ ቅን ሰው፣ በተለይ ለሩታ ያለ ፍቅር ትለያለ። ምን አለ ከዚህ በፊት ሩታና ማርክ አንድ ላይ ቢሆኑ ብዬ ተመኘው ቤተሰብ ማለት ነው። እና በጣም ደስ የሚሉኝ ለምን እንደሆነ አላቅም። እውነቴ ነው የምላችሁ። ሩታም ደግሞ ለማርክ ያላትን ክብር አንድ ቀን አሳፍራ አታውቅም ነው ለመናገር። ሁላችሁም ታውቃላችሁ። ከዚህ በፊትም አብርሽና ሩታ ብዙ ጊዜ ተጣልተዋል። የሆነ ጊዜም ትዝ ካላችሁ እነ ጽጌ ጋር ድራማ ሲሰሩ ጊዜ እግሯ ስር ተንበርክኮ ሩታ ቤት አስገብቷል። ከዚህ በፊት ትዝ ካላችሁ ማለት ነው። እና በጣም ደስ አለኝ ቤተሰብ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት ናቸው? ደህና ናቸው? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ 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 ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኑ ለማለት ፈልጋለሁ። የኔ ውዶች፣ የኔ ማሮች ብያቸዋለሁ። እንግዲህ እኔ በጣም ደስ ብሎኛል ሩታ እሺ በማለቷ በጣም ደስ ብሎኛል። እዚህ ጋር አሁን እኮ እሺ አለችው እንጂ እዚህ ጋር እየተደረገ ያለው በጣም ነው የሚደብረው። አብርሽ እየሰራ ያለው በጣም ነው የሚደብረው ከልጅቷ ጋር የሚያደርግ ነገር እና በተለይ ልጅቷ ኤርሚ ተብዮ ማለት እንዴት እንዳቃጠለኝ ጌታ። አሁን እስቲ ቲክቶክ ላይ የተለቀቀ ቪዲዮ እሱ ምንድን ነው የሚባለው? በቃ ልክ እንደ ፍቅረኞች ልክ ባልና ሚስት እንደሆኑ እና ጭራሽ መኪና ከፍቶላት አስቀምጧት ልክ ለሩታ እንደሚያደርግ ማለት ነው። ልክ እንደዛ ነው ያደረገ ያለው ማለት ነው። እና ሩታ አሁን ላይ እሺ ብላለች። ሩታ እሺ ካለች በኋላ እኛም ደስ ብሎን ነበረ። ባሮሽ ቤት የተለቀቀ ቪዲዮ አያችሁ። ሩታ ማርክ ቪዲዮ ከለቀቀ በኋላ ነው፣ አብርሽ ከመሸ በኋላ ነው ቪዲዮ የለቀቀ ወደ 2 ሰዓት አካባቢ ማለት ነው፣ በኢትዮጵያ 2 ሰዓት አስባችሁ እሱን ቪዲዮ አይታችሁ ምን ተሰማችሁ? እኔ በጣም ነው የተናደድኩ ጌታ። እዚህ ጋር ሩታ እሺ ብላ እዛ ጋር ደግሞ የተለቀቀ ቪዲዮ ቲክቶክ ላይ ያላችሁ መቼም ልጁ ጥፋት ጥፋት ላይ ጥፋት፣ ጥፋት ላይ ጥፋት፣ ሰው መክሮ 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 ካልተመለሰ በጣም ከባድ ነው ቤተሰብ ማለት ነው። እና ማርክ በቃ ሩታ ብላለች፣ እሱ ሚስቱን ትቶ ለሌላ ሰው ነው እሱ ተወግኖ ሲያወራ የነበረ። እኔ ከዚህ በፊት መቅዲ አሳስራለሁ ካሳለሁ ስትለው እኔ እኮ ለሱ ይጋፈጣለሁ፣ ሁሉም ነገር ይጋፈጣለሁ። እሱ ለምንድን ነው ሚስቱን ትቶ ለሌላ ሰው የሚወግነው ብላ እኮ ነው ሩታ የተናገረ። የኛም እኮ ብዙ ጊዜ ብለናል እኮ ብዙ ጊዜ ብለናል። በተለይ ለሩታ ያለ ክብር እየወረደ ነው አብርሽ ማለት ነው። ገና ውጪ የመጡ ሴቶች ዛሬ ወይም ትላንትና የታወቀች ሴት ለእነሱ ነው ተወግኖ የሚያወራ እንጂ አንድ ቀን ለሩታ ተወግኖ አውርቶን ሰምቼ አላቅም። የምሬ ነው ምላችሁ። አብርሽ ግን ተመክሮ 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 ማይገባ ከሆነ በጣም ከባድ ነው ቤተሰብ ማለት ነው። እና እንደዚህ በቃ እኔ እንጃ። ሩታ በጣም አስተዋይ ሴት ናት። ጌታ ነው የምላችሁ ሩታ ለትዳር የምትሆን አስተዋይ ሴት ናት። በተለይ የበሰለ ወንድ ቢሆን ሩታ እዚህ ደረጃ ላይ ማትደርስም፣ አይጣሉም። ምንድነው ሰው እኮ ከመሬት አይጣሉም እኮ እንዴ! ሰው ከመሬት አይጣሉም። ሁሉ ነገር የአብርሽ ጥፋት ነው ታውቃላችሁ። ነፂ ጋ ሲመጣም እንደዛ አድርጎ እሷ እኮ ምንም አላደረገችው። ምን ሆንሽ ነው? በቃ በዛ ሰዓት በመልካም ጊዜ በዛ ሰዓት ፍቅረኛ ነበረች፣ ጥሩ ጊዜ ያሳልፈናል። እሷን እንዳትነኪ እያላት ነበር በፊትም ነፂ ስትመታ ጊዜ ማለት ነው። እና አሁንም ከኤርሚ ጋር ሲመጣ ኤርሚ ምን አደረገችው ይላል። ለእሷ ነው የተወገነ እያወራት እያለ ማለት ነው። ሚስቱን ትቶ ትላንትና የታወቀች ሴት ለሱ ነው ተወግኖ እያወራ ያለ ማለት ነው። አብርሽ ግን እኔ እንጃ አይምሮ ምን እንደሚያስብ አላቅም። ቤተሰብ ማለት ሩታ ለትዳር የምትሆን ሴት ናት። የምሬ ነው ምላችሁ። ይህ ሁሉ ሩታ የምትናደድበት ምክንያት ለምን እንደሆናችሁ የአብርሽ ድርጊት ነው ያናድዳት ያላት። ለምን እሱ የሚሰራ ስራ ነው እሷን ቤቷ ሁሌ ቤቷን ለቃ የምትወጣ ማለት ነው። ከአሁን በኋላ ሩታ ቢሆን ማለት ነው ሌላ ጥፋት ተመልሶ እንኳን ቢሰራ ቤቷን መለቀቅ የለባትም ብዬ ነው የማስበው። ለምን ከፈለገ እሱ የፈለገ ቦታ ዞሮ መኖር ይችላል። ሩታ ቢሆን እኔ ከቤቴ አልወጣም እሱ ነው የማስወጣው እንጂ ማለት ነው። እንደዛ ነው ማድረግ ያለባት እንጂ ቤቷን ጥላ እሷ ሌላ ቦታ መሄድ የለባትም ብዬ ነው የማስበው። አብርሽ መቼ ሁሌ ተመክሮ ተመክሮ ካልገባ ወንድ ልጅ ከባድ ነው። ሁሌ ሴት እንደተቀያየረ ነው የሚኖረው ማለት ነው። ገባችሁ? ጥሩ ትዳር ይዞ የሚኖር አይመስለኝም በዚህ ሁኔታ ማለት ነው። ምንድን ነው አሁን ትላንትና የመጣች ሴት አንዴ ግንባሬ ትስማለች፣ አንዴ ጉንጫን ትስማለች፣ አንዴ ትጠርግለታለች። ምንድን ነው ባል ነው እኔ እንጃ። በቃ ልክ ባልና ሚስት ማለት ትችላላችሁ። ፍቅረኞች እንኳን የሆኑ ሰዎች እንደዚህ ሆኖ አቅቺ አፋ በቃ እሱ ላይ ነው። አንድ ኧረ በስመ አብ እኔ አፈርኩ ጌታ። ወንድ ልጅ ለትዳር የማይሆን ከሆነ በጣም ከባድ ነው። ሁሌ ሴት እንደተቀያየረ ነው የሚኖረው ማለት ነው። ሩታ እስከ መቼ ነው ከእሱ ጋር የተቃጠለች የምትኖረው? ግን እሱ ጥፋት እንኳን ቢያጠፋ ሩታ ቢሆን እሱን ከቤት አስወጥታ የራሷን ኑሮ መኖር ትችላለች ብዬ አስባለሁ። አብርሽ አሁንም አላደርግም አላደርግም ይላል። ለምን እንደሆነ ታውቃላችሁ? እኔ ስለ ዛሬ ብቻ ነው እንጂ ማውቀው ስለ ነገ አላቅም አሉ። ስለዚህ ስለ ነገ አላቅም ያለበት ምክንያት ገባችሁ? ነገም ሌላ ሴት ትመጣለች፣ እንደፈለኩ መሆን ይችላለሁ። እኔ ዛሬ ስለ ዛሬ ብቻ ነው የሚኖረው፣ ስለ ነገ አላቅም ያለበት ምክንያት በቃ እኔ ሁሌ ከሴቶች ጋር መሆንም ነው መሰራትንም እንደፈለኩ መሆን እችላለሁ ነው በቃ የእሱ መልስ ማለት ነው። ሩታ እሱ አይደል እንዴ ያናድዳት ባለፈው እኮ ጥላ ሄደችበት ማለት ነው። የአብርሽ ንግግር በጣም ደስ አይሉም ቤተሰብ ማለት ነው። በቃ ወይን ያልበሰለ የሚሆን ወይም በቃ እኔ አላቅም ነገሩ ማለት ነው። እና እስኪ ማርክ እንዴት ንግግሩ የማርክ ንግግሩ እስኪ እዩ ለሚስቱ ያለ እኔ እንጃ እንኳን ወንድ ልጅ እንኳን ቢያጠፋ ማለት ሴት ልጅ እንኳን ካላጠፋችው ወንድ ልጅ እንኳን ባላጠፋ ሴት ልጅ አጥፍታ ሚስቱ ወይን አጥፍታ እሱ ባጠፋ በስነ ስርዓት ልክ እሱ እንዳጠፋ አድርጎ ሚስቱን በስነ ስርዓት ይቅርታ ጠይቋት፣ እሺ ሩታ አጠፋው፣ የኔ ሚስት የኔ ውድ ይቅርታ አድርግልኝ፣ ሁለተኛ እንደዚህ ነገር አላደርግም ማለት ይችላል እኮ ልጁ። በቃ ሴት ለምዷላ። ሴት ስለለመደ ካለ ሴት መኖር አይችልም። ሴት ካልያዘ ከሴት ጋር መለጣጠፍ ካልሆነ አይሆንለትም እሱ ማለት ነው። ከብዙ ሴቶች ጋር እኔ በተለይ አዲስ አበባ ከመጣ በኋላ ነው አብርሽ እየተጨማለቀ ጌታ ነው የምላችሁ። እኔ ቡታጀራ ሲሆን ጊዜ ብዙ ሰዎቹ ሲረዳ ነው እኛ የምናየው ታውቃላችሁ፣ ሁላችሁ ማለት ነው። በቃ አዲስ አበባ ውሃ ከቃመሰ በኋላ ነው አብርሽ በዚህ ልክ የተጨማለቀ ማለት ነው። ጌታ እኔ ቡታጀራ ያቺ አላውቅም። ነፂ እሺ ፍቅርና ነፂ እሺ ችግር የለውም። እችስ እና አቤላ ይዞላት የመጡ እችስ ምንድን ነው? ፍቅረኛ ነው የምትባለው ወይስ ባልና ሚስት ነው የሚባሉ ወይስ ምንድን ነው? እዚህ ጋር ሩታ እኮ እሺ ወደ ቤት እመለሳለሁ ቃል ከገባልኝ ነው እሱ። ሁለተኛ ልክ እኔና እሱ መሀል ውስጥ የሆነ ነገር ሲፈጠረ ሴቶቹን ይዞ የሚያመጣውን ነገር ያቆም። ሴቶቹ ሲመጡ ደግሞ እኔን ትቶ ከሌላ ሴት ጋር እኔን ትቶ እኔ መወገን ትቶ ለሌላ ሴትም የሚወግን ነገር ያቁም ነው የሩታ በቃ የሩታ ንግግር ይሄ ነው።
እኔ እኮ እሱ የሆነ ነገር እንዳይሆንብኝ ብዬ እኔ እኮ ባለፈው ለሱ እኮ ነው ተወግኜ መቅድን ሊመታ የመጣው አለች። ትክክል ናት ሩታ ማለት ነው። አብርሽ ግን ለሚስቱ በተለይ ለሩታ ያለው ክብር እየወደቀ ነው ቤተሰብ ማለት ነው። ልጁ ክብር የለም። አሁን እዚህ ጋር እኛ ደስ ብሎን ቴምበሉን አይተን ደስ ብሎን፣ እሱ ግን የተለቀቀ ሌላ ቪዲዮን አያችሁ ቲክቶክ ላይ ምንድን ነው የሚባለው? እስቲ ይሄ ልጅ እግዚአብሔርን ህግ እኮ በህግ ቦታ ሩታ ብትሄድ እኮ ማሳሰር ትችላለች። ሁለቱንም ኤርሚም አብርሽም ማለት ነው። የምሬ ነው የምላችሁ፣ ጊዜ ከፍተዋል። ብዙ ልጆች እኮ በዚህ ምክንያት እኮ ትዝ ካላችሁ ብዙ ሰው እኮ ማለት በዚህ ምክንያት የታሰሩ ሰዎቹን ታውቃላችሁ ብዬ አስባለሁ። ከዚህ በፊት ዩቱባቸው እኮ የተዘረፈ ልጆች አሉ፣ እስከ ዛሬ ያልወጡ አሉ፣ ዩቱበሮች ሆኖ ማለት ነው። አብርሽ ከእንደዚህ አይነታ ውስጥ ስራ ካልወጣ እርግጠኛን እኔ እንጃ ይታሰራል ብዬ አስባለሁ። በዚህ ሁኔታ ማለት ነው። ይሄ ነገር ካላቆመ ሚስቱ ላይ እኮ ነው ይሄ እያላገጠ ያለው ማለት ነው። ሚስት ላይ እኮ ነው ዝሙቱን እየሰራ ያለው። እሺ ሩታ፣ እሺ ከሩታ ጋር ቢለያዩ በቃ የራሱን ህይወት መኖር ይችላል እኮ ይሄ ልጅ እኮ። እዚህ ጋር ሚስቱ እርጉዝ ሆነ እሱ ከሌላ ሴት ጋር ይላላጣል። አስባችኋል? ይሄ እኮ እኔ እንጃ ወደ ህግ እኮ ይሄዳል እኮ አብርሽ በዚህ ሁኔታ ጥፋት እያደረገ ነው። ሴት ላይ እኮ ነው ሴት እየደረበ ያለው ማለት ነው። ባለትዳር ወንድ ሆኖ ሚስቱ እርጉዝ ሆና እሱ ከሌላ ሴት ጋር ነው የተላላጠ ያለው ማለት ነው። አሁን እኮ ህግ እየከበደ ነው ኢትዮጵያ ላይ በዚህ ማለት ነው። ነውር ነው። እና ከቻላችሁ ምከሩ እስኪ እናንተ። አብርሽ ጀግና፣ አብርሽ የኔ አንበሳ፣ አንተ እኮ ትለያለ። ወንድ ልጅ በቃ ቆረጠ፣ አሁን ነው ቆረጠ። ሩታ አትሆንልህም። እናንተ ምን ቤት ናችሁ? ዝሙት እኮ ነው የሚሰራ ያለው ማለት ነው። አልገባችሁም? እና ከዚህ ድርጊት እሱን አስወጡ፣ ሚከሩ ካቻላችሁ ማለት ነው። ነገ አንድ ላይ ካመጡስ ታፍራላችሁ። ዛሬ ወደፊት ወደፊት የምትሉ ማለት ነው። ኤርሚ የኔ ፍልቅልቅ ኤርሚ ምንድናት? እቺ ባለትዳር ወንድ ላይ እኮ ነው የወጣች ያለችው ማለት ነው። መደፈር ነው፣ ምንም አልቀራትም። ነገ ደግሞ ማርክ እንዳለ አንቺ ወደ ቤተሰቦቹ እንኳን ብትሄጂ ነገ ደግሞ ቤትሽን ትመጣለች። አልጋ ላይ ሆነ ሲታይ ምንድን ነው የምትይ? ከአሁኑ እኮ ነው ሴት ልጅ ወንድ ልጅ እንኳን ቢያጠፋ ሴት ልጅ ደግሞ ትዳር መያዝ ያለበት ሴት ናት። ስለዚህ ቤትሽ ገብተሽ ነገሮቹን ቁጭ ብላችሁ ተነጋግራችሁ ፍቱ አለ ማርክ። ያለ ትክክል ነው። ልጅቷ በዚህ ሁኔታ ቤቷን ድረስ ትመጣለች። አልጋ ላይ ሆኖ ታገኛላችሁ ማለት ጠብቁ። ስለዚህ ሩታን ነገሮቹን ቁጭ ብላ እንደሱ ባትሆኗ ቁጭ ብላ የራሷን ነገር ብታስተካክል ደስ ይለኛል ብዬ አስባለሁ። እንግዲህ ዛሬ ደግሞ ምን እንደሚፈጠር አላቅም። ይታረቃሉ ብዬ አስባለሁ። ታውቃላችሁ አብርሽ ምንም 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 በቃ የራሱ ጥፋትን አያውቁም እኮ በቃ ጥፋቱ ስለሱ ሲናገር እኮ ይናደዳል። ችግሩ ይሄ ነው። ምን እንደነካ አላቅም ልጁ ማለት ነው። እናንተ በሽተኛ የሆነ ነው መሰለኝ አላቅም የአብርሽ ነገር ማለት ነው። እና ፈጣሪ መጨረሻው ያሳምረለ። ምን አለ እስኪ ቤተ ክርስቲያን ሄዳችሁ ጸሎት ብታደርጉ፣ ጸበል ብትሄዱ ስንት ነገር አለ እኮ። እንደዚህ የተለከስከሰ ስራ ወጥታችሁ ምንድን ነው የራሳችሁን ህይወት አትኖሩም? ወንድ ልጅ ትዳር ካለ ምን ይፈልጋል ቤተሰብ? እስኪ ንገሩኝ። አረ በጣም ከባድ ነው። ሩታ ብቻ ፈጣሪ ትግስቱን ይስጥሽ። በጣም ከባድ ነው። ህይወቷን አበላሽ ጌታ።